ጤና ይስጥልን በሀገር ውስጥና በመላው ዓለም የምትገኙ ውድ የሁበር ኢትዮጵያ ቻናል ተከታታዮች፣ ለዛሬም ትጠቀሙበታላችሁ ብለን ያሰብነውን ርዕሰ ጉዳይ ይዘን መጥተናል። ይህም የብዙዎች ችግር ነው ብለን እናምናለን። ከአይን አፋርነት ጋር የተያያዘ ነው። ለመሆኑ አይን አፋርነት ምንድን ነው? አይን አፋርነት ማለት በሰዎች ፊት ማለትም በእንግዶች፣ በባለስልጣኖች፣ ተቃራኒ ጾታ ባላቸው ሰዎች ፊት ወይም በእኩዮች ፊትም እንኳን ሳይቀር የተዝናና መንፈስ የማጣት ስሜት ነው። ይሄ ደግሞ የብዙዎች ችግር ነው። በተለይ አሁን ባለንበት ዘመን እጅግ በርካታ አይናፋር ሰዎች አሉ። ከዚህም አይናፋርነታቸው ለመላቀቅ ቢፈልጉ እንኳን መንገዱ ጠፍቷቸዋል። ለዛም ነው እስከ መፍትሄው ይህንን ችግር ይዘን የቀረብነው ማለት ነው። እዚህም ላይ ተመሳሳይ ሌሎች ጠቃሚ ርዕሶችን ይዘን ስለምንቀርብ እንዲህ አይነት ርዕሰ ጉዳዮችን ለማየትና ለመጠቀም ቻናሉን subscribe ማድረግ የግድ ያስፈልጋል። ይህንን እግረ መንገድ ማሳሰብ እንፈልጋለን። ወደ ርዕሳችን ተመለስኩ። ግለሰቦችን በተለያዩ መንገዶች የሚነካ ከልክ በላይ ስለ ራስ ከመጨነቅ የሚመነጭ ስሜት ነው አይናፋርነት ማለት። አንዳንዶች ሲያፍሩ ወደ መሬት ያቀረቅራሉ፣ ልባቸው ይመታል፣ መናገር ይሳናቸዋል። ሌሎች ደግሞ መረጋጋት አጥተው አለማቋረጥ ይለፈልፋሉ። አንዳንዶችም ግጥም በሚቀርብበት መድረክ ላይ ቆመው ሊያውም እንደው እድሜያቸው በጣም ከገፋም በኋላ ሲንቀጠቀጡ አስተውለናል። ይሄ ደግሞ በሰዎች ዘንድ የሚፈጥረው ተቀባይነት እጅግ ከፍተኛ ነው። ያንን የመቀበል ስነ ልቦናም ብዙዎች አይኖራቸውም። ስለዚህ መፍትሄውን ወደኋላ እናየዋለን። ነገር ግን አይናፋርነት ላይ አሁንም እንቀጥላለን። አንዳንዶች ደግሞ ድምፃቸውን አውጥተው መናገርና አስተያየታቸውን ወይም ምርጫቸውን መግለጽ ይሳናቸዋል። ይሁንና መጠነኛ የሆነ አይናፋርነት ጠቃሚ ገጽታዎች እንዳሉት ነው እንግዲህ ባለሙያዎቹ የሚነግሩን። ይህ አይነቱ አይናፋርነት አቅምን ከማወቅና ከትህትና ጋር ዝምድና አለው። እዚህ ጋ መጽሐፍ ቅዱስንም ጥቅስ ማየት የግድ አስፈላጊ ነው። አምላክም ከእርሱ ጋር ቦታችንን ጠብቀን እንድመላለስ ይፈልጋል። ይሄ እንግዲህ ሚክያስ 6:8 ላይ ነው። ልባምና ትሁት ሆኖ መታየት፣ ሰው አክባሪ መሆን እንዲሁም አይን አውጣና እብሪተኛ አለመሆን ተጨማሪ ጥቅም አለው። አይናፋር ሰው ብዙ ጊዜ በጥሩ አድማጭነቱ ይወደዳል። ይሁን እንጂ አይናፋርነታችን ሙሉ ችሎታችንን እንዳንገነዘብ ካገደንና ከከለከለን እንዲሁም ከሰዎች ጋር ያለንን ዝምድና ስራችንና ስሜታችንን በሚጎዳ መንገድ የሚነካ ከሆነ ከዚህ ጠባያችን ለመላቀቅ አንድን ነገር የግድ ማድረግ ይኖርብናል ማለት ነው። አይናፋርነት ህይወታችሁን ወይም ህይወታችንን የሚነካው እንዴት ነው? ከሰዎች ጋር በመነጋገር ፈንታ ራሳችሁን ስታገሉ ወይም ለሌሎች ምንም ትኩረት መስጠት እስከማትችሉ ድረስ ስለ ራሳችሁ ስትጨነቁ የኩራት፣ ሰውን ያለመውደድ፣ ሰውን የመሰልቸት ወይም ለሰው ደንታ የማጣት ጸባይ ወይም ድንቁርና ያለባችሁ ሊያስመስልባችሁ ይችላል። ሀሳባችሁ በራሳችሁ ላይ ብቻ ካተኮረ አጠገባችሁ ያሉ ሰዎች በሚወያዩት ነገር ላይ ለማተኮር አዳጋች ይሆንባችኋል። ስለዚህ ከሚነገራችሁ ነገር ውስጥ የምታደምጡት ጥቂቱን ብቻ ይሆናል ማለት ነው። እንዲህ ከሆነ ደግሞ በጣም የምትፈሩት ነገር ይደርስባችኋል። ይኸውም ሞኝ መስላችሁ ትታያላችሁ። በመሰረቱ በአይን አፋርነት ወህኒ ውስጥ ራሳችሁን ቆልፋችሁ ቁልፉን ወርውራችሁ ጥላችኋል ማለት ነው። አጋጣሚዎች እንዲያመልጧችሁ ታደርጋላችሁ። መናገር ወይም ሀሳባችሁን ለመግለጽ ስለምትፈሩ ብቻ የማትፈልጓቸውን ነገሮች ወይም ሁኔታዎች ትቀበላላችሁ። ከሰዎች ጋር ተገናኝታችሁ አዳዲስ ወዳጆች በማፍራት ወይም ለሕይወታችሁ ደስታ የሚጨምሩለትን ነገሮች በማድረግ የሚገኘው ደስታ ያመልጣችኋል። ሌሎች ሰዎችም የእናንተን እውነተኛ ማንነት ለማወቅ ሳይችሉ ስለሚቀሩ ከእናንተ ማግኘት የሚገባቸውን ጥቅም ሳያገኙ ይቀራሉ። እንግዲህ ይሄ ሁሉ የአይን አፋርነት ችግር ወይም ደግሞ አይን አፋርነት ይዞ የሚመጣው ስንክሳር ነው ማለት ነው። ነገር ግን አይን አፋርነትን በእርግጠኝነት ማሸነፍ ይቻላል። ጊዜና ጥረት ከታከለበት ጠባይ ሊለወጥ እንደሚችል ነው ባለሙያዎችም የሚያስገነዝቡን። ከሁሉ በፊት ሌላ ሰው ይታዘበናል ብላችሁ አትጨነቁ። ይታዘበናል ብላችሁ የምትፈሩት ሰው ራሱ ስለ ራሱ በማሰብና ምን ልናገር፣ ምን ልስራ በሚል ሀሳብ ተውጦ ሊሆን ስለሚችል የእናንተ ብቻ በተለየ ትኩረት ሊታይ አይገባም።
በተጨማሪም አዎንታዊ አስተሳሰብ እንዲኖራችሁ መጣር ይኖርባችኋል። ፍጹም የሆነ ሰው የለም። ይህንን ልብ ማለት ይኖርባችኋል። ሁላችንም የየራሳችን ጠንካራና ደካማ ጎኖች አሉን። ሁልጊዜ የአመለካከት ልዩነት እንደሚኖር ማስታወስም ይገባችኋል። ሰዎች በሚወዷቸውና በሚጠሏቸው ነገሮች ረገድ ይለያያሉ። ሰዎች ከእናንተ የተለየ አስተያየት ቢኖራቸው እናንተን ንቀዋቸዋል ማለት አይደለም። በተጨማሪ ሌሎችን፣ ይሄ እንግዲህ የብዙዎች ችግር ስለሆነ ነው። አንዳንዱ ሰው የተለየ አስተያየት ሲሰነዘርበት ያ ሰው እንደናቀው ነው የሚያየው ወይም የሚቆጥረው። ስለዚህ ትክክለኛ አይደለም ማለት ነው። በተጨማሪ ሌሎችን በሚዛናዊነት መመልከትን መማር ይኖርባችኋል። ቀደም ሲል አይናፋር የነበረ አንድ ወጣት እንዲህ ብሏል። ስለ ራሴ ሁለት ነገሮችን ተገንዝቤያለሁ። አንደኛ፣ ከሚገባው በላይ ስለ ራሴ እጨነቅ ነበር። ሰዎች ስለተናገርኩት ነገር ምን ተሰምቷቸው ይሆን እያልኩ አስብ ነበር። ሁለተኛ፣ ሌሎች ለሚያደርጉት ነገር ሁሉ መጥፎ ትርጉም እሰጥ፣ እጠረጥራቸውና ይንቁኛል ብዬ አስብ ነበር። ይሄ እንግዲህ የዚህ ወጣት ችግር ብቻ አይደለም፣ የብዙዎች ወጣቶች ችግር ነው። ስለዚህ ለእሱ የሚሰጡ መፍትሄዎች ሌሎችም ይጠቅማሉ ብለን እናስባለን። እንግዲህ በሚከተሉት መንገዶች የሚጠቀም ሰው ወይም ደግሞ የተጠቀመ ሰው አይናፋርነትን ለማስወገድ እንደሚችል ባለሙያዎች ተናግረዋል። ቅድም በመግቢያችንም ላይ እንዳልነው ችግሩን ብቻ አይደለም መፍትሄውም ወሳኝ ስለሆነ መፍትሄውን እንነግራችኋለን። የመጀመሪያው ለመለወጥ መፈለግና ለውጥ ማድረግ የሚቻል መሆኑን ማመን። ሌላው አፍራሽ አስተሳሰቦችን ገንቢ በሆኑ እርምጃዎች መተካት። ከዚህም ውጪ ለራሳችሁ ምክንያታዊና ትርጉም ያላቸው ግቦችን ማውጣት፣ የተዝናና መንፈስ እንዲኖራችሁ ለማድረግና ጭንቀትን ለመቋቋም የምትችሉበትን መንገድ ማወቅ፣ አስቀድሞ መለማመድ፣ በየጊዜው የሚገኙት የተሳኩ ውጤቶች አማካኝነት በራስ የመተማመን መንፈስን ማዳበር፣ የአስተያየት ልዩነቶች እንዳሉና ሌሎችም እንደናንተ እንደሚሳሳቱ ማስታወስ፣ ችሎታን ለማሳደግና አዳዲስ ችሎታዎችን ለመማር ልምምድ ማድረግ፣ ፍቅር ለማሳየትና ሌሎችን ለመርዳት መሞከር፣ ለዛ ባለው መንገድ መልበስና የምታደርጉትን ነገር በልበ ሙሉነት ማድረግ እንዲሁም ፈጣሪያችሁ በሚሰጣችሁ እርዳታ መተማመን ነው። እነዚህን እውን የምታደርጉ ከሆነ አይናፋርነታችሁን ማስወገድ ትችላላችሁ ሲሉ ምስክርነት የሰጡት በዚህ ጉዳይ ላይ ጥናትና ምርምር አድርገው ውጤት ላይ የደረሱ ባለሙያዎች ናቸው። ስለዚህ ብዙዎች በተለይ ደግሞ ለአይናፋርነት የተጋለጣቸው ወጣቶች እነዚህን ምክሮች ተግባራዊ በማድረግ ከችግራችሁ ትፈወሳላችሁ ብለን እናምናለን። ተጫዋች ለመሆን መጣርና ወደዛ ስሜት ውስጥ መግባት አይናፋርነትን ከሚያስወግዱ ወሳኝ እርምጃዎች መካከል እንደሆነ ነው ባለሙያዎች የሚነግሩን። ስለዚህ በተቻለ መጠን በመለማመድም ከአንድም ከሁለትም ሰው ጋር በመዋል ቀስ በቀስ የበፊት ባህሪን በመለወጥ ወደዚህ መስመር መግባት ይቻላል። በተለይ የተጫዋችነት ስሜትን እያዳበረ የሚሄድ ሰው በብዙዎች ዘንድ ተወዳጅ ነው። እንግዲህ ሁሌም ዝም ከሚል፣ ከሚጋገር፣ የጨለመ ፊት ከሚያሳይ ይልቅ የሚጫወትና የሚስቅ ሰው ይወደዳል። ይህንን ብዙዎቻችሁ ትገነዘባላችሁ ብለን እናምናለን። ስለዚህ የትኛውም አይናፋር ሰው እንዲህ አይነት መንገድ ቢከተል ከአይናፋርነቱ መላቀቅ ብቻ ሳይሆን የብዙዎችን ፍቅር እና መውደድ ያተርፋል ማለት ነው። ስለዚህ እነዚህን መንገዶች ተከትላችሁ ከችግራችሁ መላቀቅ ትችላላችሁ። መልካም እድል እንዲገጥማችሁ እየተመኘን ፕሮግራማችንን እናበቃለን። በመጨረሻ ግን ሁሌም እንደምንለው ቻናላችንን subscribe ማድረግ እንዳትረሱ። መልካም ጊዜ።
ጊዜውን በሚገባው ልክ መጠቀም ዘመናዊነት ብቻ ሳይሆን ኑሮን ማሸነፍም ጭምር ነው። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት በፈጣኑ ዘመን የሚመጥኑትን አገልግሎት ያገኙ ዘንድ በይፋ ስራውን ጀመረ። ተጨማሪ ገቢ፣ ተጨማሪ የስራ ዕድል፣ የታክሲ፣ የዕቃ ጭነት፣ የፋርማሲ፣ የግሮሰሪ ሸቀጣሸቀጥ ግዢና የምግብ ትዕዛዝን የማድረስ አገልግሎት ሁሉን በአንድ ላይ አጣምሮ ቴክኖሎጂን ይዞ ሁበር ህይወትን የበለጠ ቀላል ሊያደርግ ስራውን ጀምሯል። ሁበር ኢትዮጵያ ይለያል። አብረን ሰርተን አብረን እንደግ ይላል። ሹፌሮች፣ ባለንብረቶች አብራችሁት እንድትሰሩ ይጋብዛል። መተግበሪያውን ከ Google Play ወይም App Store ያውርዱ። ለበለጠ መረጃ አቢሲኒያ ፕላዛ ሶስተኛ ፎቅ ወደሚገኘው ቢሮአችን ጎራ ይበሉ። በ0978 16 16 27፣ በ0978 17 17 14 ላይ ይደውሉ። ሁበር ይለያል።